ለቁርስ ለመክሰስ የሚሆን ለየት ያለ አሰራር ነው። ትወዱታላችሁ። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። እንዴት ናችሁ ቤተሰቦች? ሰላማችሁ ይብዛልኝ። እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። በአዲስ ቪዲዮ መጥቻለሁ። ምርጥና ለየት ያለ ለቁርስ ለመክሰስ የሚሆን ለየት ያለ የቂጣ አሰራር ነው። ትወዱታላችሁ። ይህንን ቪዲዮ ስትጀምሩ like እንዲሁም በቅንነት share እያደረጋችሁ አበረታቱኝ። ወደ አሰራሩ እንሄዳለን። የሚያስፈልጉኝ ግብአቶች እዚህ ጋር አዘጋጅቻለሁኝ። እዚህ ጋር እንትን አለኝ ስኳር በቡና ስኒ ግማሽ ከግማሽም ትንሽ ከፍ ያለ፣ እንዲሁም እዚህ ጋር ጨው አለኝ እና እዚህ ጋር ደግሞ ነጭ አዝሙድ አለኝ እና ጥቁር አዝሙድ አለኝ እና እዚህ ጋር ደግሞ ስኳር እና እዚህ ጋር ዘይት። የሚያስፈልገኝ ዱቄት እዚህ ጋር የተጠቀምኩት 2 ኩባያ ዱቄት ነው የተጠቀምኩት፣ የፍርኖ ዱቄት። እዚህ ጋር በጎድጓዳ ሳህን ላይ በመጀመሪያ ውሃ አድርጌ ያለሁኝ፣ በዛ ላይ ደግሞ እርሾ፣ በዛ ላይ ጨው እንዲሁም ዘይቱን አደርጋለሁ እና እንትኑ ጥቁር አዝሙዱና ነጭ አዝሙድ። አሁን ይህንን እንትለዋለሁኝ፣ በጠብጠዋለሁ። ጨውንም አብሮ ጨምሬዋለሁ። ጨውን በአንድ ጋር እንትን ብዬዋለሁ። ከነጭ አዝሙዱና ከጥቁር አዝሙዱ ጋር በአንድ ጋር ነው ያቀላቀልኩት። አሁን በዚህ ላይ ዱቄት እንትን እላለሁኝ። እኔ ዱቄት የተጠቀምኩትኝ 2 ኩባያን የተጠቀምኩትኝ። እንግዲህ እናንተ እንደ ተመጋቢው እንደ ቤተሰባችሁ ብዛት አድርጋችሁ ጨመር አድርጋችሁ መስራት ትችላላችሁ። አሁን ይህንን በደንብ እሽት አድርጌ አቦከዋለሁኝ። በደንብ መታሸት አለበት። ስናሸው በጣም እንትን ይላል፣ አሪፍ ይሆንልናል። አንደኛ ደግሞ እንትኑን ስንዳምጠውም ይታዘዝልናል። በጣም አሪፍ ነው። ትንሽ ደረቅ ብሎብኛል። ትንሽ ውሃ ጠብ እያደረኩኝ፣ መብዛት የለበትም። ትንሽ ትንሽ ጠብ ጠብ እያደረኩኝ እንደዚህ እንትን እለዋለሁኝ፣ አሸዋለሁኝ። በመጀመሪያ ያው ዳቦም ሆነ ቂጣም ሆነ እንጀራም ሆነ በመጀመሪያ ጊዜ ካቦካኩ ነውና በደንብ እሽት አድርገን እንትን እንለዋለን። ይሄ እንግዲህ ቀላል ቂጣም ቢሆን ማለት ነው የምንጋግረው ቂጣም ቢሆን ከመጀመሪያው በደንብ አድርገን እሽት ካደረግነው ያማረ ይሆንልናል። አሁንም ውሃ ጠብ አድርጌ እንደዚህ እሽት አድርጌዋለሁኝ። ይህ በቂው ነው። ድርቅ ማለት የለበትም። በጣም እንትን ማለት የለበትም። መብዛት መቅጠንም የለበትም። ይኸውና አያችሁት አለ በደንብ እንደዚህ ይታዘዛል። አሁን በዚህ ላይ እንትን አደርግበትና ማለት ነው እንደዚህ አድቦለብሎና በእንትኑ ላይ አደርገዋለሁኝ፣ በሳህኑ ላይ አደርገዋለሁ። ባቦካውበት ሳህን ላይ አደርግና በዚህ ላይ በፕላስቲክ ሽፍን አደርገዋለሁ። እንደዚህ ሽፍን አደርገዋለሁኝ። በዚህ ላይ ደግሞ እንትን ጣል አደርግበታለሁ ጨርቅ ነገር፣ ያው ቶሎ ኩፍ እንዲልኝ ነው። ለነገሩ ያክል አሁን ሙቀት ስለሆነ ቶሎ ነው ኩፍ ያለው። ይኸውና ኩፍ ብሏል። ቶሎ ነው ኩፍ የሚለው በአሁኑ ሰዓት ያው ሙቀት ስለሆነ። ይኸውና እንደዚህ እንትን ብየዋለሁኝ፣ መልሼዋለሁኝ። አሁን ይሄንን ማለት ነው በእንትን ላይ በምዳመጥበት ላይ እኔ እዚህ ጋር ነው የምሰራው። ያው ቦታው ምንም ጥያቄ የለውም፣ ያው ንጹህ ነው። አሁን እዚህ ጋር ትንሽዬ ዱቄት አደርጋለሁ። ዱቄት እንደዚህ ነስንሼበታለሁኝ፣ እዳምጠዋለሁኝ።
እኔ በአንድ ጊዜ ነው ሁሉንም ያደረኩት፣ ወይም ቀንሰን ሁለት ጊዜ እንደዚህ ዳምጠን መጠቅለልም እንችላለን። እኔ ግን ማለት ነው ለአንድ ቂጣ ወይም ለአንድ ጊዜ እንደዚህ እንድዳምጠው ነው እንትን ያልኩትኝ። እና ከፈለግን ያው ጨመር አድርገን መስራት እንችላለን። እንደነገርኳችሁ እንደ ቤተሰብ ብዛት ነው። አሁን እዚህ ጋር እንትን ነው የማደርግበት፣ ዘይት ዘይቱን ወይም olive oil ነው የማደርግበት። አሁን ይህንን እንትን ብየዋለሁ፣ ቅብት አድርጌዋለሁ። ይኸውና ይሄንን እንደዚህ እንትን እለዋለሁ፣ ጥቅልል አደርገዋለሁ። እኩል እንዲሆን ሳብ ሳብ እያደረግን እንደዚህ ጥቅልል። ይሄ ደግሞ እንዳይከፈት ዝግት እናደርገዋለን። ይኸውና እንደዚህ እንትን ብየዋለሁኝ። አሁን ይሄንን የምቆርጠው በክር ነው። አሁን ይሄንን እንደዚህ ቁጥር እንደማድረግ እንደዚህ እንትን እለዋለሁኝ፣ እቆርጠዋለሁ። እንግዲህ እዚህ ጋር ያው ሳሳ ማድረግ አለብን። ያው በመጥበሻ ስለሆነ ቶሎ እንዲበስልልን እንደዚህ ሳሳ አድርገን እንቆርጠዋለን። ይኸውና እንደዚህ ሳሳ አድርጌ ነው የቆረጥኩትኝ። ይኸውና እንደዚህ እንትን ካልኩት በኋላ በመጥበሻ ላይ ነው የማደርገው። መጥበሻው ላይ ዘይት ማድረግ አይጠበቅብንም። እንትን ስል ከመጠቅለሌ በፊት ሊጡን እንትን ዘይት ስለቀባሁትኝ ይሄ ዘይት እንትኑ ነው፣ በቂው ነው። ዝም ብዬ ማለት ነው በመጥበሻው ላይ ነው የማደርገው። እና ጋዙን በጣም መቀነስ አለበት። ይሄ እየቀረው ነው። ያንን ስጨርስ ይሄን ደግሞ እንትን እለዋለሁኝ። አሁን ይሄንን ከላዩ ላይ ማለት ነው በእንትን ጫን ጫን እንለዋለን። አንደኛ ቅርጹን ይዞልን እንዲወጣ፣ ሁለተኛም ደግሞ እንዲበስል። አሁን ይሄንን እንትን እለዋለሁኝ፣ ከደን አደርገዋለሁኝ። ያው እንትን እንዲል እንፋሎቱን ቶሎ እንዲያበስልን እንደዚህ እንትን ከደን ብናደርገው አሪፍ ይሆናል። አሁን ይህንን እንትን እንለዋለን፣ እንገለብጠዋለን። እንገለብጠዋለን። ማረር የለበትም፣ በጣም መቀነስ አለብን። ጋዙ በጣም መቀነስ አለበት። ቶሎ ነው የሚያረው እንትን ሲል ማለት ነው። አሁንም እንትን እለዋለሁኝ፣ ክድ እናደርገዋለሁኝ። ያው ቀስ ብሎ እንዲበስልልን። ይኸውና እንደዚህ እንትን ብየዋለሁኝ፣ አገላብጨዋለሁ። ገና ሲጋገር ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። እንትኑ ጥቁር አዝሙዱ፣ ነጭ አዝሙዱ ማለት ነው፣ በጣም እንትን ብሎታል። ሽታውን በጣም አሪፍ ሆኗል። ይኸውና እንግዲህ እያወጣሁት ነው። ይሄን አውጥቼዋለሁኝ። በዚህ ላይ ደግሞ የቀረኝን እንትን እለዋለሁኝ፣ አደርገዋለሁ በመጥበሻ ላይ። ይህንን ልክ ይህንን እንደሰራሁት እንደጋገርኩት እንደዛው እንትን እለዋለሁኝ፣ አበስለዋለሁ። በላዩ ላይ እንደዚህ እንትን የምታዩት ልክ እንደ ዘይት ነገር ወደ ላይ የወጣው እኔ ከላይ አድርጌበት ሳይሆን ከውስጡ ስጠቀልል ያደረኩትኝ olive oil እሱ ነው እንጂ የሚወጣው፣ እኔ በላዩ ላይ ምንም የተጠቀምኩበት ዘይት የለም፣ ያደረኩት ዘይት የለም። እና ከውስጡ የሚወጣው እንትን ነው፣ ዘይት ነው። መብዛትም የለበትም። በነገራችን ላይ እንደዚህ እንትን በሚሆንበት ጊዜ ነው እንጂ በዘይት እንትን የምንለው፣ የገበታ ቅቤ ማድረግ እንችላለን በውስጡ እና የምንፈልገውን ነገር ማድረግ እንችላለን። እኔ ግን ያው የጾም ሰዓት ስለሆነ ለዛ ነው በእንትን በዘይት የሰራሁት፣ ለዛ ነው። ያው ለጾም እንትን ለመክሰስ እንዲሁም ለቁርስ እንዲሁም ብዬ ነው የሰራሁትኝ። ይኸውና እንግዲህ በስሏል፣ እንትን ብዬዋለሁኝ፣ እያወጣሁት ነው። ይኸውና ውዶቼ እንደምታዩት ማለት ነው ያማረ በጣም ምርጥ እንትን ነው። ይኸውና እንግዲህ በሳህን ላይ እንደዚህ አድርጌዋለሁኝ።
በጣም የሚያምር፣ በጣም አሪፍ፣ ደግሞ ገና ስጋግረው ጀምሮ ማለት ነው። በጣም ነው መጋገሩ ብቻ ደግሞ ስታቦኩት ራሱ ይሄ ነጭ አዝሙድ፣ ጥቁር አዝሙድ ምናምን ሲገባበት ሽታው ራሱ በቃ ምን ብዬ ልንገራችሁ እና በጣም አሪፍ ነው። ይሄን እንግዲህ አስባችሁታል ለቁርስ፣ ለመክሰስ፣ ከሻይ ጋር እንዲሁም ለቡና ቁርስ ለምንፈልገው ማለት ነው ማድረግ እንችላለን። እኔ በጣም ነው የወደድኩት። ደግሞ ለልጆች ማለት ነው በጣም ነው የሚወዱት፣ እንደዚህ አይነት ነገር ይወዱታል። እንደዚህም ለልጆችም ይሆናል፣ ልጆች ያሉን ማለት ነው። እና ቤተሰቦቼ እንደምታዩት ማለት ነው በጣም አሪፍ ነው፣ በጣም ልዩ ነው። እናንተም እንግዲህ በየቤታችሁ እየሰራችሁ ቅመሱ ትላችኋለሁኝ። በጣም አሪፍ ነው፣ ትወዱታላችሁ ውድ ቤተሰቦቼ። ውድ ቤተሰቦቼ እንዳያችሁት ማለት ነው የዛሬ ቪዲዮ ለየት ያለና ምርጥ የሆነ ለጾም ጊዜ ለቁርስ እንዲሁም ለመክሰስ የሚሆን የቂጣ አሰራር ነበር። በጣም ቀላል፣ በጣም ፈጣን፣ ጊዜንና ወጪን ቆጣቢ የቁርስና የመክሰስ አሰራር ነበረ። ቤተሰቦቼ እንደወደዳችሁ ተስፋ አደርጋለሁ። ወዳችሁና ፈቅዳችሁ ጊዜያችሁን ሰጥታችሁ ቪዲዮ ለምታዩልኝ፣ ለምታበረታቱ፣ like፣ share ለምታደርጉ ለቤተሰቦች እጅግ በጣም አድርጌ አመሰግናለሁኝ። አሁንም ድጋፋችሁ አይለኝ። እንዲሁም ለቤቴ ለቻናሌ ገና ዛሬ ወደ ቤቴ ብቅ ያላችሁ ካላችሁ ማለት ነው ሮማን ኢትዮጵያ YouTube channel ን subscribe፣ like፣ share እያደረጋችሁ ቤተሰቡ ነው፣ አይከፈልበትም። ቅንነት ለራስ ነው። አሳድጉኝ፣ like፣ share አድርጉኝ እላችኋለሁኝ። የዛሬው ቪዲዮ ይህን ይመስል ነበረ። በሌላ በአዲስ ቪዲዮ በአዲስ ስራ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እወዳችኋለሁ።